ዓላማ መር ሕይወት በሪክ ዋረን የተጻፈ። 26ኛ ቀን። ርዕስ፦ በፈተና ውስጥ ማደግ። በፈተና የሚጸና ሰው የተባረከ ነው። ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል። ያዕቆብ 1:12። ፈተናዎቼ በሥነ መለኮት ዕውቀቴ ከፍተኛ ዲግሪዎቼ ናቸው። ማርቲን ሉተር።
ማንኛውም ፈተና መልካም ነገር ለማድረግ ጥሩ አጋጣሚ ነው። በመንፈሳዊ እድገት ጉዞህ ላይ ፈተና ክፉ ነገር ለማድረግ አጋጣሚ እንደሚሆን ሁሉ ትክክለኛውን ነገር ለማድረግ ጥሩ አጋጣሚ መሆኑንም በምትረዳበት ጊዜ ፈተና እንቅፋት ከመሆኑ ይልቅ እንደ መረማመጃ ይሆንልሃል። ፈተና የሚያቀርብልህ ምርጫን ነው። ሰይጣን አንተን ለማጥፊያነት የሚጠቀምበት ዋና መሳሪያው ፈተና ቢሆንም እግዚአብሔር አንተን ለማሳደጊያነት ይፈልገዋል። ከኃጢአት ይልቅ መልካም ነገር ለማድረግ በምትመርጥበት ጊዜ ሁሉ የክርስቶስን ባህሪ በማዳበር ላይ ነህ። ይህን ለመረዳት በመጀመሪያ የኢየሱስን ባህሪያት ለይተህ ማወቅ አለብህ። የኢየሱስ ባህሪያት ትክክለኛ መግለጫ ከሆኑት አንዱ የመንፈስ ፍሬ ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ታማኝነት፣ ገርነት፣ ራስን መግዛት ነው ይላል ገላትያ ምዕራፍ 5 ቁጥር 22። እነዚህ 9 መስፈርቶች ታላቁ ትእዛዝ ሰፋ ብሎ የተገለጠባቸው ሲሆኑ የኢየሱስ ክርስቶስን ባህሪ ውብ በሆነ መንገድ ይገልጣሉ። ኢየሱስ ፍጹም ፍቅር፣ ደስታ፣ ሰላም፣ ትዕግስት እና ሌሎችም የመንፈስ ፍሬዎች በአንድ አካል የተገለጡበት ነው። የመንፈስ ፍሬ በውስጣችን አለ ማለት ኢየሱስን መሰልን ማለት ነው። እንዴት ነው ታዲያ መንፈስ ቅዱስ እነዚህን 9 የመንፈስ ፍሬዎች በሕይወትህ የሚያፈራቸው? በቅጽበት ነው የሚፈጥራቸው? አንድ ቀን ከእንቅልፍ ስትነቃ ወዲያውኑ ባህሪያቱን በዳበረ ሁኔታዎቻቸው ትሞላቸዋለህ? እንደዚህ አይሆንም። ፍሬ ሁልጊዜ የሚያድገውና የሚበስለው ቀስ በቀስ ነው። ቀጥሎ ያለው አረፍተ ነገር በሕይወትህ ከምትማራቸው እጅግ ጠቃሚ መንፈሳዊ እውነቶች አንዱን ይገልጣል። እግዚአብሔር መንፈስ ቅዱስን በሕይወትህ የሚያሳድገው ከሚጠበቅብህ ባህሪህ ፍጹም ተቃራኒውን እንድታሳይ በሚፈትኑህ ሁኔታዎችህ ውስጥ እንድታልፍ በመፍቀድ ነው። የባህሪህ እድገት ሁልጊዜ ምርጫን ያካትታል። ምርጫ እንዲኖር የሚያደርገው ደግሞ ፈተና ነው። ለምሳሌ እግዚአብሔር ለመውደድ የሚያስቸግሩ ሰዎችን በዙሪያችን በማኖር ፍቅርን ያስተምረናል። የሚወደዱና የሚወዱህን ሰዎች መውደዱ ያደገ ባህሪህን አይጠቅምም። ሐዘን ውስጥ ሆነን ወደ እርሱ ፊታችንን ስንመልስ እግዚአብሔር እውነተኛ ደስታን ያስተምረናል። ጊዜያዊ ደስታ በውጫዊ ሁኔታዎች፣ እውነተኛ ደስታ ግን ከእግዚአብሔር ጋር ባለህ ግንኙነት ላይ የተመሰረተ ነው። እግዚአብሔር ነገሮች እኛ ባቀድነው መሰረት እንዲሄዱ በማድረግ ሳይሆን የትርምስና ግራ የመጋባት ጊዜን በሕይወታችን እንዲመጣ በመፍቀድ እውነተኛ ሰላምን በውስጣችን ያዳብራል። አንድ ሰው ውብ የፀሐይ መጥለቅ ትዕይንትን በመመልከት ወይም በእረፍት ጊዜው በመዝናናት ሰላም ሊኖረው ይችላል። እውነተኛ ሰላምን ለመማር የምንችለው ግን እንድንጨነቅ ወይም እንድንፈራ በሚያደርጉን ሁኔታዎች ውስጥ ሆነን በእግዚአብሔር ለመተማመን በመምረጥ ነው። በተመሳሳይ ሁኔታ ትዕግስትን በሕይወታችን የምናዳብረው እንድንጠብቅ በሚያስገድዱንና እንድንቆጣ ወይም እንድንበሳጭ በሚፈትኑን ሁኔታዎች ውስጥ ሆነን ነው።
እግዚአብሔር ምርጫን የሚፈቅድልን እያንዳንዱ የመንፈስ ፍሬ በተቃራኒ ሁኔታ በመጠቀም ነው። መጥፎ ለመሆን ተፈትነህ የማታውቅ ከሆንክ ጥሩ ሰው ነኝ ለማለት አትችልም። ታማኝነትን በሚፈትን አጋጣሚ ውስጥ ካላለፍክ ታማኝ ነኝ ማለቱ ይሳንሃል። ሐቀኝነት እምነት የማጉደል ፈተናን በማሸነፍ ይገነባል። ትህትና የሚያድገው ደግሞ መታበይን አሻፈረኝ ሲባል ነው። ጽናት የሚያድገው ተስፋ ቆርጠህ እንድትተው ለሚገዳደር ፈተና የማትበገር በሆንክ ጊዜ ሁሉ ነው። አንድን ፈተና ድል ባደረግክ ጊዜ ሁሉ ይበልጥ ኢየሱስን እየመሰልክ ትሄዳለህ። የፈተና አሰራር። የሰይጣን አሰራር በሙሉ ሊታወቅ የሚችል መሆኑን መረዳቱ ይጠቅማል። ሰይጣን ከፍጥረት መጀመሪያ አንስቶ በተመሳሳይ ስትራቴጂና ተንኮሎች ነው የሚጠቀመው። ሁኔታዎቹ ሁሉ ተመሳሳይ አሰራሮችን ነው የሚከተለው። ለዚህ ነው ጳውሎስ የእርሱን እቅድ አንስተውምና የሚለው በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11። ሰይጣን በአዳምና ሔዋን እንዲሁም በኢየሱስ ላይ የተጠቀመባቸው አራት የፈተና ደረጃዎች መኖራቸውን ከመጽሐፍ ቅዱስ እንማራለን። በአንደኛ ደረጃ ውስጥህ ያለውን ፍላጎት ሰይጣን ያውቀዋል። ኃጢአታዊ ፍላጎት ሊሆን ይችላል፣ የበቀል ወይም ከሌሎች የበላይ የመሆን ወይም ደግሞ ተገቢ የሆኑ ፍላጎቶች ለምሳሌ ለመፈቀር፣ ለመከበር ወይም ለመደሰት መፈለግ ሊሆን ይችላል። ፈተና የሚጀመረው ተገቢ ላልሆነ አንድ ፍላጎት እንድትሸነፍ ወይም ተገቢ የሆነን ፍላጎት በተሳሳተ መንገድ ወይም ጊዜ እንድትፈጽም ሰይጣን ሐሳብ በሚያቀርብልህ ጊዜ ነው። በአቋራጭ መንገድ ላለመሄድ ሁል ጊዜ ተጠንቀቅ። አቋራጭ አካሄዶች ብዙ ጊዜ ፈተናዎች ናቸው። ሰይጣን እንዲህ በማለት ያንሾካሹክልሃል። ላንተ ነው የሚገባ፣ አሁኑኑ የራስህ ልታደርገው ይገባል፣ አስደሳች፣ ምቹ ይሆንልሃል ወይም የተሻለ ስሜት እንዲኖርህ ያደርጋል ይላል። ፈተና በዙሪያችን ነው ያለው ብለን እናስባለን። እግዚአብሔር የሚነግረን ግን ውስጣችን የሚጀምር መሆኑን ነው። ውስጣዊ ፍላጎት ከሌለ ፈተና ሊያጠቃህ አይችልም። ፈተና ሁልጊዜ የሚጀምረው በሁኔታዎች ሳይሆን አእምሮህ ውስጥ ነው። ኢየሱስ እንዲህ ብሏል፣ ከውስጥ ከሰው ልብ የሚወጡት ክፉ ሐሳብ፣ ምንዝር፣ ስርቆት፣ ሰው መግደል፣ ዝሙት፣ መስገብገብ፣ ክፋት፣ ማታለል፣ መዳራት፣ ምቀኝነት፣ ስም ማጥፋት፣ ትዕቢት፣ ስንፍና ናቸው። እነዚህ ክፉ ነገሮች ሁሉ ከሰው ይወጣሉ፣ ሰውንም ያረክሱታል። ማርቆስ ምዕራፍ 7 ከቁጥር 21 እስከ 23። ያዕቆብ ደግሞ በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉት ምኞቶቻችሁ አይደለምን? ይላል ያዕቆብ ምዕራፍ 4 ቁጥር 1። ሁለተኛ ደረጃ ጥርጣሬ ነው። ሰይጣን እግዚአብሔር ስለ ኃጢአት የተናገረውን እንድንጠራጠርና እንዲህ እንድንል ሊያደርገን ይሞክራል። በእውነት ይህ ስህተት ነውን? በእርግጥ እግዚአብሔር ይህን አታድርግ ብሏልን? እግዚአብሔር ይህን የከለከለው ሌላን ሰው ወይም ሌላ ጊዜን አይደለምን? ደስ እንዲለኝ እግዚአብሔር አይፈልግምን? መጽሐፍ ቅዱስ ግን እንዲህ በማለት ያስጠነቅቀናል። ማንም ከሕያው እግዚአብሔር የሚያስኮበልል ኃጢአትና የማያምን ልብ እንዳይኖረው ተጠንቀቁ። ዕብራውያን 3 ቁጥር 12። ሶስተኛ ደረጃ ማታለል ነው። ሰይጣን እውነትን ለመናገር ስለማይችል የሐሰት አባት ተብሏል። ዮሐንስ ምዕራፍ 8 ቁጥር 44። የሚነግርህ ነገር ሁሉ ሐሰት ወይም ግማሽ እውነት ይሆናል። ሰይጣን እግዚአብሔር በቃሉ የተናገረውን ለመተካት ሲል አትሞትም፣ እንደ እግዚአብሔር አዋቂ ትሆናለህ፣ ምንም አይመጣብህም፣ በፍጹም ምንም አያውቅብህም፣ ችግርህን ያስወግድልሃል፣ ሁሉ የሚያደርገውና ትንሽ ኃጢአት እኮ ነው በማለት ውሸቱን ይደረድራል። ይሁን እንጂ ትንሽ ኃጢአት እንደ ጽንስ ነው፣ ቀስ በቀስ ራሱን ይገልጣል። አራተኛ ደረጃ አለመታዘዝ ነው። አእምሮህ ውስጥ ስታጫውተው የቆየኸው ኃጢአት በድርጊት ትገልጠዋለህ። እንደ ሐሳብ የተጀመረው ነገር ጸባይ ሆኖ ይወለዳል። ትኩረትህን ለያዘው ነገር ሁሉ ትሸነፋለህ። የሰይጣንን ውሸት በማመን ያዕቆብ እንዲህ በማለት ከሚያስጠነቅቀን ወጥመድ ውስጥ እንዳትገባ ተጠንቀቅ። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲሳብና ሲታለል ነው። ምኞት ከጸነሰች በኋላ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች። የተወደዳችሁ ወንድሞች ሆይ አትሳቱ። ያዕቆብ ምዕራፍ 1 ከቁጥር 14 እስከ 16።
ፈተናን ማሸነፍ። የፈተናን አሰራር መረዳቱ ይጠቅማል። ታሸንፈው ዘንድ ልትወስዳቸው የሚገቡ የተለያዩ እርምጃዎች እነሆ። አትፍራ። ብዙ ክርስቲያኖች የሚፈትኑ ሐሳቦችን ለማሸነፍ ባለመቻላቸው የበደለኛነት ስሜት እየተሰማቸው ከመፈተን ያለፍኩ አይደለሁም ይላሉ። ተስፋም ይቆርጣሉ። በፈተናቸውም ያፍራሉ። ይህ በክርስትና ሕይወት መብሰልን በትክክል አለመረዳት ነው። መቼም ቢሆን ከፈተና ነፃ አትሆንም። በአንድ በኩል ፈተናን እንደ በጎ ነገር ልንቆጥረው እንችላለን። ክፉ ፈቃዱን በመፈጸም ላይ ያሉ ሰዎች የራሱ ስለሆኑ ሰይጣን አይፈትናቸውም። ፈተና የድካም ወይም የዓለማዊነት ምልክት ሳይሆን ሰይጣን የሚጠላህ የመሆኑ ምልክት ነው። ሰው በመሆናችንና በወደቀው ዓለም በመኖራችን የሚመጡብን ነገሮች ክፍልም ነው። በመሆኑም በፈተና አትደነቅ፣ አትደንግጥ ወይም ተስፋ አትቁረጥ። ፈተና አይቀሬ መሆኑን ሙሉ በሙሉ ልታስወግደው የማትችል መሆኑንም ተገንዘብ። መጽሐፍ ቅዱስ ማንም ሲፈተን እንጂ ከተፈተናችሁ አይልም። ጳውሎስ እንዲህ ይመክራል፣ ለሰው ሁሉ ከሚሆን በቀር ምንም ፈተና አልደረሰባችሁ። 1 ቆሮንቶስ ምዕራፍ 10 ቁጥር 13። መፈተን ኃጢአት አይደለም። ኢየሱስ በፍጹም ኃጢአት አልሰራም እንጂ ተፈትኖ ነበር። ዕብራውያን 4 ቁጥር 15። ፈተና ኃጢአት የሚሆነው በተሸነፍክለት ጊዜ ብቻ ነው። ማርቲን ሉተር እንዲህ ብሏል፣ አዋፍ ከራስህ በላይ እንዳይበሩ ልትከለክላቸው አትችልም። ራስህ ላይ ጎጇቸውን እንዳይሰሩ ለማድረግ ግን ትችላለህ። ሰይጣን ሐሳቦችን እንዳያቀርብልህ ልትከለክለው አትችልም። የሚያቀርብልህን ሐሳብ ግን እምቢ ልትለው ትችላለህ። ለምሳሌ ብዙ ሰዎች በአካላዊ መስህብና በግብረ ስጋዊ መነሳሳት መካከል ያለውን ልዩነት አያውቁም። ሁለቱ የተለያዩ ናቸው። እግዚአብሔር ሁላችንንም ግብረ ስጋዊ ተራክቦ የምንፈጽም ሰዎች አድርጎ ነው የፈጠረን። መልካም ነው። አካላዊ መስህብና ግብረ ስጋዊ መነሳሳት ተፈጥሯዊ፣ ድንገተኛና ለአካላዊ ውብ አጸፋነት ይውል ዘንድ ከእግዚአብሔር የተሰጠ ሲሆን፣ መመኘት ግን ሆን ብሎ የሚፈጸም ፈቃዳዊ ድርጊት ነው። ምኞት በአካልህ ለማድረግ የምትፈልገውን ነገር በአእምሮህ ለመፈጸም የምትመርጥበት ክንውን ነው። ኃጢአት የመስራት ፍላጎት ሳይኖርህ በተቃራኒ ጾታ ውብ የመሳብና የስሜት መነሳሳት ይገጥምህ ይሆናል። ብዙ ሰዎች በተለይም ክርስቲያን ወንዶች የእግዚአብሔር ስጦታ በሆነ ሰውነታቸው ያሉ ሆርሞኖች በመስራታቸው በደለኝነት ይሰማቸዋል። አንዲት ውብ ሴት እንደተመለከቱ የመመኘት ኃጢአት የፈጸሙ ያህል ስለሚቆጥሩት ሀፍረት በደለኝነት ይሰማቸዋል። ውበታዊ መስህብ በአካል ለማድረግ የምንፈልገው ማሰላሰል እስካልሄደ ድረስ ኃጢአት አይደለም። ወደ እግዚአብሔር ይበልጥ በቀረብክ መጠን ሰይጣንም ይበልጥ ሊፈትንህ ይሞክራል። በእምነት የእግዚአብሔር ልጅ ስትሆን ሰይጣን እንደተደራጀ የወንጀለኞች ቡድን መሪ ሊያጠፋህ ኮንትራት ይዋዋልብሃል። ጠላቱ ነህ። ስለዚህ ለውድቀትህ በማሴር ላይ ነው። አንዳንዴ በመጸለይ ላይ እያለ ሰይጣን ሐሳብህን ሊያዛባና ሊያሳፍርህ በማቀድ ያልተለመደ ክፉ ሐሳብ ወደ አእምሮህ ያመጣል። በድርጊቱ አትደናገጥ ወይም አትፈር። ሰይጣን ጸሎትህን ስለሚፈራው ሊያሰናክልህ የተቻለውን ሁሉ የሚያደርግ መሆኑን ግን ተገንዘብ። እንዲህ ያለውን ነገር እንዴት አስባለሁ በማለት ራስህን በመኮነን ድርጊቱ የሰይጣን ጣልቃ ገብነት መሆኑን ተገንዘብና ትኩረትህን በፍጥነት በእግዚአብሔር ላይ አድርግ። የምትፈተንበትን ሁኔታ ለይተህ እወቅና ንቁ ሁን። ከሌሎች ይልቅ ለፈተና ይበልጥ የሚያጋልጡህ አንዳንድ ሁኔታዎች አሉ። አንዳንዶቹ ወዲያውኑ እንድትወድቅ ሲያደርጉህ፣ ሌሎቹ ምንም አያስቸግሩም። እነዚህ ሁኔታዎች በተለይ በድካምህ ላይ የሚመጡ ስለሆኑ ለይተህ ልታውቃቸው ይገባል። ምክንያቱም የሚያሰናክልህ ምን መሆኑን ሰይጣን በትክክል ስለሚያውቅ ወደ ሁኔታዎቹ ሊወስድህ ያለማቋረጥ ይተጋል። ጴጥሮስ እንዲህ በማለት ያስጠነቅቀናል። ራሳችሁን የምትገዙ ሁኑ፣ ንቁም፣ ጠላታችሁ ዲያብሎስ የሚውጠውን በመፈለግ እንደሚያገሳ አንበሳ ወዲያና ወዲህ ይዞራል። 1 ጴጥሮስ ምዕራፍ 5 ቁጥር 8። መቼ ነው በጣም የምትፈተነው? ከሳምንቱ በየትኛው ቀን? ከቀኑ በየትኛው ጊዜ? የት ነው በጣም የምትፈተነው? በስራ ቦታ?
ቤት፣ በጎረቤት፣ በስፖርት ቦታ፣ ከከተማ ውጭ፣ አይሮፕላን ማረፊያ ወይስ እንግዶች ማረፊያ ወይስ ሆቴል ውስጥ? እንዲህ ብለህ ጠይቅ። በጣም በተፈተንኩ ጊዜ አብሮኝ የነበረ ማን ነው? ጓደኞቼ፣ የሥራ ባልደረቦቼ፣ የማላቃቸው ሰዎች ወይስ ብቻዬን ነበርኩ? ይህንን ጠይቅ። በጣም በምትፈተንበት ወቅት ምንድን ነው የሚሰማኝ? የምትፈተነው በምትደክምበት፣ ብቻህን በምትሆንበት፣ በሚሰለችህና በተከፋ ጊዜ ሊሆን ይችላል። ጉዳት በደረሰብህ፣ በተቆጣ፣ በተጨነቅ፣ አንዳች ታላቅ ነገር በተከናወነልህ ወይም መንፈሳዊ ከፍታ በተሰማ ጊዜም ሊሆን ይችላል። የምትፈተንባቸውን የተለያዩ ሁኔታዎች ለይተህ ማወቅና በተቻለህ መጠን ከሁኔታዎቹ ለመራቅ የተዘጋጀህ መሆን አለብህ። ፈተና ይመጣል ብለን እንድንጠብቅና እንዳመጣጡ ለመጋፈጥ እንድንዘጋጅ መጽሐፍ ቅዱስ በመደጋገም ይነግረናል። ማቴዎስ ወንጌል ምዕራፍ 26 ቁጥር 41፣ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 6 እንደዚሁም ቁጥር 8፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 13፣ ምዕራፍ 4 ቁጥር 5 እና ምዕራፍ 5 ቁጥር 8 ናቸው። ጳውሎስ ለዲያብሎስ ስፍራ አትስጡት ብሏል። ኤፌሶን 4:28 ላይ። በብልሃት ማቀድ ፈተናን ይቀንሳል። መጽሐፈ ምሳሌ ውስጥ እንዲህ የተባለውን ምክር ተከተል። የእግርህን መንገድ አቅና፣ አካሄድህም ሁሉ ይጽና፣ ወደ ቀኝም ወደ ግራም አትበል። እግርህን ከክፉ መልስ። ምሳሌ 4 ከ26 እስከ 27። የቅኖች ጎዳና ከክፋት መራቅ ነው፣ መንገዱን የሚጠብቅ ሕይወቱን ይጠብቃል። ምሳሌ 16:17። የእግዚአብሔርን እርዳታ ጠይቅ። እግዚአብሔር በማንኛውም ጊዜና ወቅት አስቸኳይ ጥሪ የመቀበያ ልዩ መስመር አለው። ፈተናን ለመቋቋም እርዳታ ትጠይቅ ዘንድ ስለሚፈልግ እንዲህ ብሏል፣ በመከራ ቀን ጥራኝ አድንህም አለሁ፣ አንተም ታከብረኛለህ። መዝሙር 50 ቁጥር 15። ይህን ጸሎት እኔ ፈጥኖ ደራሽ እለዋለሁ። ይህን የምልበት ምክንያት ፈጣን ሆኖ እቅጩን የሚገልጥ በመሆኑ ነው። ድረስልኝ፣ አድነኝ፣ እርዳኝ የሚለው ጸሎት። ፈተና በድንገት ሲያጠቃህ ከእግዚአብሔር ጋር ረጅም ውይይት የማድረጊያ ጊዜ ስለማይኖርህ የምታደርገው ነገር ቢኖር መጮህ ብቻ ነው። ዳዊት፣ ዳንኤል፣ ጴጥሮስ፣ ጳውሎስና በሚሊዮን የሚቆጠሩ ሰዎች ችግር በገጠማቸው ጊዜ እንዲህ ያለውን ፈጣን ጸሎት ጸልየዋል። እግዚአብሔር የድረስልኝ ጩኸታችንን የሚሰማ ስለመሆኑ መጽሐፍ ቅዱስ ዋስትና ይሰጠናል። ይህ የሚሆነው ኢየሱስ ድካማችንን የሚረዳና የሚራራልን በመሆኑ ነው። የሚገጥሙን ፈተናዎች እሱን ገጥመውታል። በድካማችን ሊራራልን የማይችል ሊቀ ካህን የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህን አለን። ዕብራውያን 4 ቁጥር 15። እግዚአብሔር ፈተና እንድናሸንፍ ሊረዳን በመጠባበቅ ላይ ከሆነ ለምንድን ነው ፊታችንን ወደ እርሱ የማንመልሰው? እውነቱን ለመናገር አንዳንድ ጊዜ እርዳታ አንሻም። ስህተት መሆኑን ብናውቅም በፈተና መሸነፍን እንፈልጋለን። ይህን የምናደርገው እግዚአብሔር ለኛ ከሚያውቀው ይልቅ የሚሻለንን እናውቃለን ብለን ስለምናስብ ነው። ሌላ ጊዜ ደግሞ በተመሳሳይ ኃጢአት በተደጋጋሚ በመሸነፍ ላይ ስለምንገኝ የእግዚአብሔርን እርዳታ ለመጠየቅ እናፍራለን። እግዚአብሔር ግን ፍጹም አይታክትም፣ አይሰለችም፣ ወይም በተደጋጋሚ ወደ እርሱ በመቅረባችን ምክንያት ትዕግስቱ አያልቅም። መጽሐፍ ቅዱስ እንዲህ ይላል፣ እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ዕብራውያን 4 ቁጥር 16። የእግዚአብሔር ፍቅር ዘላለማዊ ነው፣ ለትዕግስቱም ፍጻሜ የለውም። አንድን ፈተና ለማሸነፍ የእግዚአብሔርን እርዳታ ፈልገህ በቀን 200 ጊዜ እንኳን ወደ እርሱ ብትጮህ ይቅርታና ጸጋውን ሊሰጥህ ሳይሰለች በጉጉት ይጠብቅሃል። ስለዚህ በድፍረት ወደ እርሱ ቅረብ። ትክክለኛ ነገር ለማድረግ የሚያስችልህ ኃይል እንዲሰጥህ ጠይቀውና እንደሚሰጥህም በማመን ለመቀበል ጠብቅ። ፈተናዎች በእግዚአብሔር እንድንታመን ያደርጉናል። አንድ ዛፍ ንፋስ በነፈሰበት ቁጥር ስሮቹ እየበረቱ እንደሚሄዱ ፈተናን በተቋቋምክ ጊዜ ሁሉ ይበልጥ ኢየሱስን ትመስላለህ። በምትሰናከልበት ጊዜ አስከፊ ፍጻሜ ላይ ደረስክ ማለት አይደለም።
ያኔ ከመሸነፍ ወይም ተስፋ ከመቁረጥ ወደ እግዚአብሔር ተመልከት፣ እርዳታውን ጠብቅ፣ የኋላ ሽልማትህን አስታውስ። በፈተና የሚጸና ሰው የተባረከ ነው፣ ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወት አክሊል ያገኛል። ያዕቆብ ምዕራፍ 1 ቁጥር 12። በዚህ በ26ኛው ቀን ስለ ዓላማህ ልታሰላስለው የሚገባህ ጉዳይ እያንዳንዱ ፈተና መልካም ነገር የማድረጊያ አጋጣሚ ነው ብለህ ነው። ልታስታውሰው የሚገባህ ጥቅስ ያዕቆብ ምዕራፍ 1 ቁጥር 12፣ በፈተና የሚጸና ሰው የተባረከ ነው፣ ምክንያቱም ፈተናን ሲቋቋም እግዚአብሔር ለሚወዱት የሰጠውን ተስፋ የሕይወትን አክሊል ያገኛል የሚለውን ነው። ልብ ልትለው የሚገባህ ጥያቄ የሚገጥመኝን በጣም የተለመደ ኃጢአት በማሸነፍ የክርስቶስን ከሚመስሉ ባህሪያት የትኛውን ለማዳበር እችላለሁ ብለህ ነው።